ሞገስ አበራ እባላለሁ። በኢትዮጵያ ኤሌክትሪክ አገልግሎት የጎንደር region ዳይሬክተር ነኝ። ጎንደር region በሰሜን ጎንደር፣ ምዕራብ ጎንደር፣ ማዕከላዊ ጎንደር እና የጎንደር ከተማን ጨምሮ ለ23 አገልግሎት መስጫ ማዕከላት አገልግሎት ይሰጣል። አጠቃላይ በእነኛ አራት ዞኖች ውስጥ የሚገኙ ወደ 134 ሺህ ደንበኞች አሉት። ስድስቱ ከተሞች ፕሮጀክት በሀገሪቱ ውስጥ ካሉ ስድስት ከተሞች ውስጥ አንዱ በጎንደር ከተማ የሚከናወን ፕሮጀክት ነው። ጥሩ ሁኔታ እየተሄደና ወደ መጠቃለል ደረጃ የደረሰ ፕሮጀክት ነው። ፕሮጀክቱ ለጎንደር ከተማ የኃይል አቅርቦት ማሻሻል በጣም ከፍተኛ አስተዋጽኦ ያደርጋል ተብሎ የሚታሰብ ፕሮጀክት ነው። በከተማ ውስጥ ያለ የመካከለኛ ቮልቴጅ መስመር ሙሉ ለሙሉ almost ወደ 137 ኪሎ ሜትር ሙሉ ለሙሉ በዚህ በአዲሱ ፕሮጀክት የሚሸፈንና የሚቀየር ነው። ካሉ ዝቅተኛ መስመር ውስጥ ደግሞ ወደ 77 ኪሎ ሜትር የሚሆነው በዚህ በአዲሱ ፕሮጀክት የሚሸፈን ነው። ከዚህም በተጨማሪ ለጎንደር ከተማ ተጨማሪ አቅም የሚሆኑ ወደ 51 የተለያየ አቅም ያላቸው ትራንስፈርመሮች በዚህ ፕሮጀክት የተካተቱ ናቸው። 23 ትራንስፈርመሮች ደግሞ ከነባር ትራንስፈርመሮች ላይ የአቅም ማሳደግ ወይም የ rehabilitation ወይም upgrading ስራዎች ይሰሩበታል። ስለዚህ አሁን ፕሮጀክቱ በጣም በጥሩ ሁኔታ እየሄደ ነው ያለው። የዝቅተኛ መስመሩ almost ሙሉ ለሙሉ ተጠናቋል በሚል መልኩ ወደ 98% አካባቢ ደርሷል ስራው። የመካከለኛ መስመር ስራው የተወሰነ ከመንገድ የወሰን ማስከበር ጋር ተያይዞ የተቋረጡ ወይም የተስተጓጎሉ ስራዎች ነበር። አሁን እሱ ከከተማ አስተዳደሩና ከፕሮጀክቱ ስራው ጋር በመነጋገር በጣም በጥሩ ሁኔታ እየሄደና እየተጠናቀቀ ያለ ነው። Almost ወደ 80% የሚሆነው ከተተከለው ውስጥ የ stringing ስራ ተሰርቶበታል። ሁለት ወይም ሶስት የሚሆኑ feeder ኦች ላይ ደግሞ አገልግሎት መስጠት ጀምሯል በዚህ ፕሮጀክት ላይ። ስለዚህ ወደፊት የኃይል መቆራረጥ ስራ ሙሉ ለሙሉ የሚያቆም፣ ኃይል አቅርቦቱን በደንብ የሚያሻሽል ነው። ካሉት 51 ትራንስፈርመሮች ውስጥ ወደ 24 የሚሆኑ ጠቅላላ የትራንስፈርመር infrastructure ኦች ተሰርተዋል። ከዚህ ውስጥ ወደ 15 የሚጠጉ ትራንስፈርመሮች ተከላ ተከናውነዋል። ቀሪዎቹን ደግሞ በተወሰነ በአጭር ጊዜ ውስጥ ይጠናቀቃል ብለን እንገምታለን። በተለይ አሁን ከዚህ ከአንድ ወር 15 ጊዜ በኋላ አሁን ፕሮጀክቱ የመጠናቀቂያ ጊዜው ነው። ትናንትና ፕሮጀክት ላይ ማነው ሪፖርት ላይ ሲቀርብ እንደሰማችሁት ኮንትራክተሩ የመጨረሻ ማስጠንቀቂያ ተሰጥቶት እስከ February ጊዜ እንዲራዘምለት ጠይቋል በሚል ነው የተያዘው። በዛን ጊዜ ውስጥ መጠናቀቅ ከቻለ ሙሉ ለሙሉ ከተማ ውስጥ ያለው almost ኤሌክትሪክ ነው። አጋጣሚዎች ሊከሰቱና ኃይል መቆራረጥ ሊፈጠር ይችላል። ግን ከነበረው ኃይል almost ከ90% በላይ የሚሆነው የከተማው ችግር ይቀረፋል ብለን እናስባለን። አሁን ፕሮጀክቱ የመጠናቀቂያ ጊዜው ነው። ለሙሉ ከተማ ውስጥ ያለው almost ኤሌክትሪክ ነው። አጋጣሚዎች ሊከሰቱና ኃይል መቆራረጥ ሊፈጠር ይችላል። ግን ከነበረው ኃይል almost ከ90% በላይ የሚሆነው የከተማው ችግር ይቀረፋል ብለን እናስባለን። ከመልሶ ግንባታው ጋር ተያይዞ አሁን በዚህ ከ2 ወር በኋላ ሙሉ የኃይል መቆራረጡ በጣም ይሻሻላል። ኃይል መቆራረጡ ተሻሻለ ማለት ህብረተሰቡ ትክክለኛ ወይም sustainable የሆነ ያለመቆረጥ ኤሌክትሪክ ከማግኘቱ በተጨማሪ ለተቋማችንም የተቋማችንም ገቢ እንዲያድግ ይረዳል ማለት ነው። ስለዚህ ከተማው ላይ የሚገኘው የኃይል መቆራረጥ አሁን ኃይል መቆራረጡ በተፈጠረው ብቻ ሳይሆን ለፕሮጀክቱ ስራ ብቻ ተብሎ በጣም ብዙ ኃይል መቆራረጥ አለ፣ እየታቀደ የሚጠፋ መስመር አለ። ስለዚህ ለፕሮጀክት ስራው የሚቋረጠው በኤሌክትሪኩ በማርጀት መስመሩ በእርጅና ምክንያት የሚቋረጠው መስመር ሁሉ ሙሉ ለሙሉ ሲቀር የተሻለ stable የሆነ ኤሌክትሪክ ያገኛል፣ ተቋማችንም ደህና ገቢ ያገኛል ብለን እናስባለን። አካባቢው ህብረተሰብ በእውነት ለመናገር ብዙ ጊዜ ፕሮጀክቱ ሌላ መንገድ ጎንደር መንገዶቿ በጣም ጠባብ በመሆናቸው ምክንያት ከድሮ መስመር ላይ የተጠጋ ስለሆነ የሚሰራው ብዙ ጊዜ መስመሩ በአንድ ምሰሶ በተተከለ ቁጥር መብራት እናጠፋለን። ረጅም ጊዜ ቀኑ ሙሉ ጠፍቶ ይውላል አብዛኛው እና ይህ ሁሉ ታግሶ የሚያሳልፈው የተሻለ ነገን በመጠበቅ ነው። ስለዚህ እስከዛሬ ላደረጉት ከፍተኛ ትዕግስት በጣም ልናመሰግን ይገባል። አሁንም በአጭር ጊዜ ውስጥ አጠናቀን ሙሉ ለሙሉ የኤሌክትሪክ አቅርቦቱን ለመቅረፍ እየተነሳን ስለሆነ ድጋፋቸው እንዳይለየን። የተወሰነ ጊዜ በኋላ ግን እኛም ቃል በገባነው መሰረት የኃይል መቆራረጡ ሙሉ ለሙሉ እንዳልኳችሁ የተፈጥሮ ጉዳይ ሊፈጠር ይችላል፣ ላይከሰት ይችላል። ነገር ግን ከ90% በላይ የሚሆነው ኃይል መቆራረጥ በዚህ ፕሮጀክት ምክንያት ይስተካከላል። ኃይል አቅርቦት የትራንስፈርመር እጥረት ወይም overloaded የሆኑ ቦታዎች ላይ ጥናት ተደርጎ እንዳልኳችሁ ከ51 ትራንስፈርመሮች ተጨማሪ ማግኘት ማለት ትልቅ relief ነው የሚሆነው። እነሱ በሚሆኑበት ሰዓት የኃይል አቅርቦታችንን እናሻሽላለን። አዳዲስ ደንበኞችን፣ ኃይል ጠያቂዎችን በማስተናገድ በኩል ከፍተኛ አስተዋጽኦ ያበረክታል ብዬ ነው የማስበው።